ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የሀሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምናመሽታችኋል። ይህ እንግዲህ ልዩ ልዩ ዜናዎችን ወደ እናንተ የምናቀርብበት ፕሮግራማችን ነው። የዛሬው ፕሮግራማችን ደግሞ ለየት ባለ መልኩ ከእንስሳት ጋር ያተኮረ ነው። የዶሮ፣ የእንቁራሪት፣ የፍየል፣ ሌሎችም የተመለከቱ ዜናዎችን እናቀርብላችኋለን። እነዚህን ስትሰሙ ከዶሮ፣ እንቁራሪት፣ ፍየል ምን አገናኛቸው፣ ምን እዚህ ያመጣችሁ ትሉ ይሆናል። እያንዳንዳቸው ራሳቸውን የቻለ ልዩ ልዩ ዜና አላቸው። ዜናዎቹን ደግሞ እንዲሁ አይደለም የምናቀርበው፣ ከዜናዎቹ የምንወስዳቸው ቁም ነገሮች ስላሉ ነው ዜናዎችን ለእናንተ የምናቀርበው። እንግዲህ እንደምታውቁት በቁርአን ምዕራፍም ላይ በርካታ ከእንስሳት ጋር የተያያዙ ታሪኮችን እናገኛለን። ለምሳሌ ሱረቱል በቀራ ትልቁ ምዕራፍ ከላም ጋር የተገናኘ አስገራሚ የሆነ ታሪክን ይዟል። ከዝሆን ጋር የተገናኘ ምዕራፍም አለ። ከጉንዳን ጋራ ብዙ ብዙ። ለማንኛውም ከነሱም ታሪክ የምንማራቸው ብዙ ቁም ነገሮች አሉና እንደው ግርም ድንቅ ያለንን ከተለያዩ ቦታ ያገኘናቸውን መረጃዎች ወደ እናንተ የምናደርሳችሁ ይሆናል። ለማንኛውም እነሆ ጀመርን። ካፍታ ቆይታ በኋላ ቀዳሚ የምናደርገው የፍየሉን ዜና ነው። የሮናልድ ሬገን ቤተ መጻሕፍትን ከካሊፎርኒያ እሳት የታደጉት ፍየሎች ይላል። ለቀናት በሰደድ እሳት የተለበለበችው ካሊፎርኒያ ከወራት በፊትም ተመሳሳይ መጥፎ እሳት ደርሷት ነበረ። የተራቡ 500 ፍየሎች ባይታደጉት ኖሮ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ሬገን ፕሬዝዳንታዊ ቤተ መጻሕፍትም ካሊፎርኒያን ካቃጠላት ሰደድ እሳት አይተርፍም ነበር ይላል ዜናው። የቤተ መጻሕፍቱ ዙሪያ ተቀጣጣይ በሆኑ ደረቅነት ባላቸው ተክሎች የተከበበ በመሆኑ በሰደድ እሳቱ ለመበላት የተዘጋጀ ቦታ ስለነበር ባለፈው ግንቦት ላይ የተራቡ 500 ፍየሎች እነዚህን ተክሎች እንዲበሉ ቦታው ላይ ተሰማሩ። ፍየሎቹ ተቀጣጣይ አትክልቶችን ለመብላት ስራ የተሰማሩት ከአንድ ፍየል አርቢ ኩባንያ ተቀጥረው ነበረ። ሰደድ እሳቱ ቤተ መጻሕፍቱ ላይ ደርሶ የነበረ ቢሆንም የተራቡት ፍየሎች ከስር ከስር ተቀጣጣይ አትክልቶቹን መብላታቸው ቦታው ላይ ለተሰማሩት የእሳት አደጋ መከላከያ ሰራተኞች እሳቱን ለመቆጣጠር ጊዜ ሰጣቸው። የእሳት አደጋ ሰራተኞቹ ፍየሎቹ ስራቸውን እጅግ እንዳቀለሉላቸውና እንደተናገሩት የቤተ መጻሕፍቱ ስራ አስኪያጅ ሜሊህ ጊለር ለሮይተርስ ተናግረው ነበር። መጀመሪያ 13 ኤክር መሬት እየበሉ ለማጽዳት የተቀጠሩት 805 ፍየሎች ነበር። ፍየሎቹ የመጡበት ኩባንያ ባለቤት ስኮት ሞሪስ በአንድ ሄክታር መሬት ለፍየሎቹ ስራ $1,000 እንደሚከፈል ገልጸዋል። ካሊፎርኒያ በሰደድ እሳት መቃጠል ከቀጠለች የፍየሎቻቸውን ቁጥር መጨመር እንደሚኖርባቸውም ገልጸዋል ይላል። እንግዲህ የሚያስገርም ነው። የካሊፎርኒያ እሳቱ እንግዲህ በጣም በከፍተኛ ሁኔታ ሲዛመት ነው የነበረው። ቢያንስ በትንሹ 1500 ቤቶች ወድመዋል። በካሊፎርኒያ ታሪክ እጅግ አስከፊው የተባለ ሰደድ እሳት ነው። 20,000 ሰዎች ከናፓ፣ ሶናፓ፣ ዩባ አካባቢዎች ቤት ንብረታቸውን ጥለው እንዲሸሹ ሆኗል ማለት ነው። የአስቸኳይ ጊዜ አዋጅ ታውጇል። በሰደድ እሳቱ ምክንያት ብዙ አደጋዎች እንደተመዘገቡና የተወሰኑ ሰዎችም አሁን ያሉበት እንደማይታወቅ ጭምር ተዘግቧል። የካሊፎርኒያ እሳት መከላከል ክፍል ኃላፊ እንደተናገሩት ወደ 1500 ቤቶች በሰደድ እሳቱ ምክንያት ወድመዋል ብለዋል። በጣም የሚያሳዝን ከባድ የሆነ አደጋ ነው የተከሰተው ማለት ነው። እንግዲህ ፍየሎቹም በእንደዚህ ያለ መልኩ ትልቅ የሆነ አስተዋጽኦ አድርገዋል ማለት ነው። ወደ ሌላ ዜና አለፍን። ቀጥሎ ዜና በጣም የሚያስገርም ነው። በኔዘርላንድ ፍርድ ቤት ለ3 ዓመታት ያህል የቆየ የክስ ሂደት ሰሞኑን መቋጫ አግኝቷል። የሚያስገርመው የክሱ መነሻ ደግሞ 3 ዓመት የቆየው የዶሮ መሰረቅ ነው። ዶሮ ራሱ ደግሞ ሙቷል። ዜናው እንደዚህ ነው። የኔዘርላንድ ፍርድ ቤት ለ3 ዓመታት ሲካሄድ የቆየውን የክስ ሂደት ሰሞኑን ቋጭቷል። የ56 ዓመቷ የእንስሳት መብት ተከራካሪ ሳንድራ ቫን ደወርድ ጂፕ የተባለውን ዶሮ በመስረቋ ክስ ተመስርቶባት በጠበቃ ስትከራከር ቆይታለች። ሳንድራ ዶሮውን የሰረቀችው በአንድ ቲያትር ዝግጅት ላይ ሲሆን ቲያትሩም የተዘጋጀው የሰው ልጅ ስጋ ለመብላት ሲል እንስሳትን በምን መልኩ አሰቃይቶ እንደሚገድል ለማሳየት ተብሎ ነበር። በዝግጅቱ ላይ ጂፕ የተባለው ዶሮ ቀረበና ይታረድ ወይስ አይታረድ የሚል ጥያቄ ለተመልካች ቀረበ። ድምፅ ይሰጥ ተባለና ይታረድ የሚለው ሀሳብ በድምፅ ምርጫ አሸነፈ። በውሳኔ የተደናገጠችው ሳንድራ ዶሮውን ከመድረክ ሰርቃ ወሰደችውና ዶሮውን እንግዲህ ከሞት ታደገችው እንበል። ከዚያም በስርቆት ወንጀል ተከሳ ፍርድ ቤት ቀረበች። ሳንድራ ዶሮውን የሰረቀችው ሕይወቱ አደጋ ላይ በመውደቁ ምክንያት ነው በማለት ለ3 ዓመታት ተከራክራለች። ፍርድ ቤቱ ግን ዶሮውን ለሞት የሚያበቃ አሳሳቢ ምክንያት አልነበረም፣ ዶሮው ላይሞት የሚችል ነበር ሲል ሳንድራን ጥፋተኛ አድርጓታል። በነገራችን ላይ ዶሮ የክስ ፋይል እንደተከፈተ ነበር ወዲያውኑ በተፈጥሮ ሞት ማለትም የመሞቻ ጊዜው ደርሶ የሞተው። ሳንድራ የፍርድ ሂደቱን ኪሳራ የምትከፍል ከሆነ ገንዘቡ እጅግ ብዙ እንደሚሆን ይገመታል። የ25 ሳንቲም ዶሮ የአንድ ብር ገመድ ይዛ ጠፋች እንደሚባለው መሆኑ ነው። እንግዲህ በጣም ይገርማል። ስንት የሰው ልጅ ህይወት እየተቀጠፈ ባለበት ዓለም፣ ስንት ነገር እየተደረገ ባለበት ዓለም ላይ ለዶሮ ይህን ያህል ክርክር መደረጉ የሚገርም ነው። ከዚህ ጋር በተያያዘ አንዳንድ ነጥቦችን ላንሳ። ዶሮ ከእርድ ጋር በተያያዘ እንግዲህ እንስሳቶችንም ሁሉ እኛ እንድንጠቀምባቸው ነው አላህ ሱብሓነሁ ወተዓላ የፈጠራቸው። ነገር ግን እነሱን በምናርድበት ጊዜ ምን አይነት ጥንቃቄ ማድረግ እንዳለብን አልሐምዱሊላህ ውብ የሆነ ኢስላም ነውና ያለን አስተምሮናል። ቢላዋ እጅግ በጣም እንድንስለው፣ ማለት ስለት የሌለው ከሆነ እንዳያሰቃያቸው፣ ስንስል ደግሞ መጠንቀቅ እንዳለብን፣ ከፊታቸው መሳል እንደሌለብን፣ ይህ ሁለተኛ መግደል እንደሆነ ረሱል ሰለላሁ ዐለይሂ ወሰለም አሳስበዋል ማለት ነው። ይህ እንግዲህ መደረግ ያለበት ጥንቃቄ ነው። ከዛ ውጭ ደግሞ ማንበላቸውንም እንዳንገድል፣ አላግባብ እንዳናሰቃይ፣ ግመል ከሆነ ወይም ደግሞ መጓጓዣ የምንጠቀምባቸውን ለጉዞ ብቻ መጠቀም እንዳለብን፣ ከጉዞ ውጭ እነሱ እንደ መቀመጫ አድርጎ እነሱ ላይ መቀመጥ ራሱ ተገቢነት እንደሌለ ሁሉ አስተምረውናል የእንስሳት መብትን በሚመለከት። አንዳንድ ጊዜ ግን በጣም የሚገርመው በምዕራባውያን በኩል በጣም ልክ ያልሆነና ከልክ ያለፈ እንስሳቶች ለሰው ልጅ መገልገያ ሆነው ያልተፈጠሩ እስኪመስል ድረስ የሚያራምዱት አቋም በጣም የሚገርም ነው። ለምሳሌ እኔ በአንድ ወቅት ምን አጋጠመኝ። በእርግጥ ይች ሴትዮ ኤርትራዊ ናት። ሐኪም ቤት ነው አጋጣሚ ያገኘኋት። በጣም ትልቅ ባልቴት ሴትዮ ናት እና በበግ በመታረድ አታምንም እና ያንን ልታሳምነኝ ትሞክራለች ለእኔ። እና በጣም የገረመኝ ነገር የምታቀርበው ምሳሌ ሁሉ ጭራሽ ከመጽሐፍ ላይ የሌለ በቃ ፍልስፍና አስገብተው ሌላ ዓለም ነው ያስገቡት። ለምሳሌ ከነገረች በጣም ያሳቀኝና የገረመኝ እንደምታውቁት የሀቢልና የቃቢል ታሪክ ሁላችሁም ታውቁታላችሁ። ሀቢልና ቃቢል እንግዲህ ማን መጥፎ እንደሆነ ሁላችሁም ታውቃላችሁ። ቃቢል ነው መጥፎ። ያው ወንድሙን የገዛ ወንድሙን ሀቢልን በግፍ ገሎታል። መጀመሪያ እነሱ ለመስዋዕትነት ያቀረቡት ካስታወሳችሁ ምንድን ነበር ያቀረቡት? ሀቢል በግ ሙኩት ነበር ያቀረበው መስዋዕትነት ለአላህ ማለት ነው። ይሄኛው ደግሞ ያልደረሰ ስንዴ ነበር ያቀረበው። አላህ ሱብሓነሁ ወተዓላ መስዋዕትነቱን የተቀበለው የሀቢልን ነበር። ለምን? የሰባ ሙኩት ነበር። ከተራራ ላይ እሳት ወርዶ እሳት ወሰደው። የቃቢልን ግን ሳይወስደው ቀረ። እና ከዚህ ጋር አያይዛ ሴትዮዋ ግን ያለችው ነገር ምንድን ነው? ትክክለኛው ምን እንትን ያቀረበው ቃየል ነው ወይም ደግሞ ቃቢል ነው። ያኛው ግን በግን አላግባብ በእንደዛ ያለ መልኩ ስላቀረበ በፈጣሪ ቁጣ ምክንያት ነው ወንድሙ ሊገል የቻለው የሚል ነገር ነው የቀረበው። እና በጣም የሚያስገርም መከራከሪያ logic የሚመስሉ የተዛቡ ነገሮችን ያቀርባሉ። እንደው ግፍ እንደሆነ፣ ስጋ መብላት አጸያፊ እንደሆነ ብለው የሚያቀርቧቸው ነገሮች በጣም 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 የሚያስገርሙ ናቸው። እንስሶችንም እኛው እንድንገለገልባቸው ነው። ተፈጥሮንም አላህ የፈጠረልን በአግባቡ እንድንጠቀምበት ነው። እንግዲህ ይህ በጣም በጣም ያስገረመኝ ነው። እጅግ የተጋነኑ የሆኑ ነገሮች ሆኖ አግኝቻቸዋለሁ። ለምረቃ አንድ ዜና ልመርቅ።
ኔዘርላንድ ውስጥ የተከሰተ ነው። ይሄኛው ደግሞ ኔዘርላንድ ውስጥ ሳንድፎርት በሚባል የባህር ዳርቻ ላይ የመኪና እሽቅድድም ውድድር ወይም Formula One የምንለው ይካሄዳል። በጣም በፍጥነት እያደረጉ ታውቃላችሁ የመኪና ውድድር። የከተማዋ ነዋሪዎች ድምፅ ይረብሸናል፣ የአካባቢ ጥበቃ ተንከባካቢዎች ደግሞ የአየር ብክለትን ይጨምራል በሚል ውድድሩ እንዲሰረዝ እየተሟገቱ ነው። የውድድሩ አዘጋጆች በበኩላቸው ለሚደርሰው ጉዳት አስፈላጊውን ካሳ እንደሚከፍሉ በማሳወቅ ውድድሩ መካሄድ አለበት እያሉ እየተከራከሩ ነው። ሰሞኑን ደግሞ የእንስሳት መብት ተከራካሪዎች የመኪኖቹ ጩኸት እንስሳትን ያስደነግጣቸዋል የሚል ምክንያት በመያዝ ተቃውሞውን ተቀላቅለዋል። ታዲያ በጣም በሚያስገርም መልኩ ፍርድ ቤቱ እንስሳቱ ምን፣ ስዊዘርላንድ ደግሞ ብዙ እንስሳት የለም፣ ምን ሊደነግጥ ይችላል ሲባሉ ምን አቀረቡ? እንቁራሪትና እንሽላሊት እነሱ ይደነግጣሉ። እንደው የሚገርም ነው። እንቁራሪት ለራሷ እየጮኸች የምትረብሸው አንሶ እንግዲህ የመኪና ጩኸት እንዳይረብሻት ተብሎ ግን ያሳዝናል ይሄ ዓለም እውነት ለመናገር። ምክንያቱም ብዙ ንጹሐን በሶሪያ፣ በየመን፣ በኢራቅ፣ በተለያዩ የዓለማችን ሀገሮች እንደ ቅጠል ይረግፋሉ፣ ከቀያቸው ይሰደዳሉ፣ ህንፃዎቻቸው ይወድማሉ። ንጹሐን ከላይ በሚዘንብ እሳት ቦምብ ይሰቃያሉ። ለእነሱ ግን የሚጮህላቸው የሚከራከርላቸው የለም። እነርሱ ግን እዚህ እንቁራሪት ትደነግጣለች፣ እንሽላሊት ትበረግጋለች እያሉ ይቀልዳሉ። ዶሮዋ ተሰረቀች ያለ አግባብ እያሉ 3 ዓመት ፍርድ ቤት ሂደት በእንደዚህ ያለ መልኩ እንዲካሄድ ያደርጋሉ። የዱንያ ነገር የሚያስገርም ነው። ሱብሓነላህ። አላህ ሱብሓነሁ ወተዓላ ለሁሉም ልቦና ይስጠው። አላግባብ የሚረግፈው የሰው ልጅ በሀገራችንም ሆነ በሌሎች ሀገሮች አላህ ሱብሓነሁ ወተዓላ በቃችሁ እንዲለን ዱዓችን ነው። ክቡራንና ክቡራን የሀሩን ቲዩብ ቤተሰቦች፣ ለዕለቱ የያዝናቸውን መረጃዎች በዚሁ ቋጭን። አብራችሁ ፕሮግራሙን እየተከታተላችሁ እስካሁኗ ሰዓትና ደቂቃ ድረስ አብራችሁን ስለነበራችሁ እጅጉን አመሰገንን። በአላህ መልካም ፍቃድ ኢንሻአላህ መልሰን እንገናኛለን። ለአሁን በዚሁ ቋጨን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን ቲዩብ።